ሰበር መረጃዎች አሉን።
ወይኔ ወይኔ! እኔ እንደዚህ አይነት ግፍ በዘር ማንዘሬ አይቼ አላውቅም።
ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም፣ በአንዴ እንዴት ፍርጥ ይላል?
ቤተሰብነታችሁን፣ እህቶቻችሁን፣ እኛን እንደምትወዱን፣ ሴቶቹን እንደምትወዱን አሳዩን።
እዚህ ወድቃ ይሄ መቷትኝ እንደውም እህቲቱ ትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ።
ነው እንዴ?
አፈር ነው normal።
አፈር ነው፣ ቀይ አፈር ነው አይደል? እኔ ገብቼ አፏ ውስጥ የከተትኩት ያውን ሐራምነት ነው ጨንቆኝ።
ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው። ሰሞኑ ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት ህፃን ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም። ሲጀመር ቆም ብሎ ህዝቡም እኮ ቢያየው።
ከመስካሪዎቿ ጋር በመሆን ዛሬ የህፃን ሄቨን ገዳይና ደፋሪ ተብሎ ወህኒ ቤት የተወረወረው የጌትነት ባለቤት ከጎረቤቶቿ ከመስካሪዎቿ ጋር ሆና ከባህር ዳር ምላሽ ወርውራለች።
ይሄን ለማስቆም የእግዚአብሔር እርዳታ ያስፈልጋል። ይሄን ለማስቆም ጣልቃ ለመግባት በጣም ደፋርና ጥበበኛ መሆን ይጠይቃል።
ትላንት ወንድሙ እንዲሁ ከ2 ሰዓት በላይ የፈጀ ምላሽ ሰጥቷል። ነገሮች አቅጣጫ የሳቱ ይመስላሉ። በርካታ ውዝግቦችን ያስነሳው ጉዳይ ዛሬ መቋጫ አላገኘም። ሙሉ ሂደቱን ከፊት ከኋላ እያለን እንመለከታለን።
ባለቤቴ እንዳልደፈረም ስለማውቅ 100% ማለት ነው። ይህንን ለመግለጽ እና ሰውም ቆም ብሎ እንዲያስብ፣ ቶሎ ብሎ ለመፍረድ አይቸኩል ለማለት እዛ ላይ እንዲረዳኝ ህዝቡ ነው የወጣሁት።
ለምን ቁጣን አስነሳ? ለምን ውዝግብን ፈጠረ? ይህ ሁሉ ትርምስ መቋጫውስ መቼ ነው እንላለን። ጉዳዩን እልባት ይሰጠዋል። አሁንም ያልተመለሰ ጥያቄ ነው።
የሄቨን እናትን እግዚአብሔር ያጽናሽ።
አሚዲያ ላይ ናችሁ። ሙሉውን ሂደት ከፊት ከኋላ እያለን እንመልከት። ዋና ዋና ነጥቦችንም እንደዚሁ ወደ እናንተ ይዘን መጥተናል። አብራችሁን ነገሮችን እያጤናችሁ ተመልከቱ።
ብቻዬን ነኝ ብላ የለ interview ላይ እሄዳለሁ። ከእግዚአብሔር ጋር በሰላም ያደርሰን እሄዳለሁ፣ ቃል እገባለሁ።
በጣም በጣም ያስደስተኝ ዳኛው የተመተው ዳኛ ምን አለ? መነጽር ለብሶ ነበር። አውጥቶ እንደዚህ ወረወረውና ትልቅ ሰው ነሽ፣ ልጆች አሉሽ አላት። አዎ። አይኔን ከነቀረ ቀደም በሐሰት ስትመሰክሩ እንዲህ ብላ ነው የምትመሰክር ነበር። እስኪ አይኔን እየኝ አላት።
ሚዲያ weapon አይደለም። አብይ አህመድ የሚለቀው ድሮን እንኳን እንዲያንቀጠቀጥ ሚዲያውን እንዲህ አንቀጥቅጠን ምን ማድረግ እንደምንችል you will see።
የአቡነ በትረ ማርያም እምነት ነው።
የተገለጸው እምነት ነው። እንዲሰጧት ብላ መስክራለች።
አዎ፣ እምነት ነው።
ተጋኗል ነው ጭራሽ አልተፈጠረም ነው ያንቺ ግን መከራከሪያሽ?
ጭራሽ መጋነንም ምንም የሚለው ነገር ሁሉ አይገባም።
ከትግሬ ስለወረደ ስላልወለደች አይደለም። ያ ከትግሬ ያልወለደ ከአማራ ያልወለደ ትግሬ የለም። እናንተ ትግሬዎች እኮ
ህፃን ሄቨን እናት የህፃኗን አስክሬን ፎቶ ልካልናለች። ምክንያቱም ደግሞ የደፋሪው ወገኖች መጥተው አልተደፈረችም እያሉ ይገኛሉ።
የልጅቷ አባት አሁን ላይ ያለው ደረጃ ይሄ ላይ ነው ያለው። አየው፣ ይህ አባት ግን መቀሌ ላይ ወድቋል። ኧረ እንደው ፈጣሪ ዘረኝነትን ያጥፋልን።
የህፃኗ ላይ የተፈጸመው ግፍ አሰቃቂ ነው። ህፃኗን መድፈሩ አሰቃቂ ነው በጣም። መግደሉ ደግሞ ጭራሽ ያሸማቅቃል።
በሚዲያ ላይ ወጣ ብቻ አይደለም፣ ሴቶች እህቶቻችን እየተደፈሩ ነው። ከትላንት ዛሬ እየጨመረ ቁጥሩ እየበዛ።
ወንጀለኛው እነዚህን የፍትህ አካላትን በጉቦ ወይም ደግሞ በዝምድና ይደልልና ተበዳዮችን ከዛ ቦታ እንዲባረሩ ያደርጋል።
ህጻናቱ
ከዛ በኋላ እዚህ ውስጥ እንደዚህ ይቀመጣሉ።
እዚህ ጋር ይገባሉ።
አዎ፣ እንደዚህ ይቀመጡና ዥዋዥዌ በልጅነታችን ስንጫወት እንደዚህ ያለ
ተጫውቻ እንዶድ ላይ ምናምን።
አዎ፣ የሆነ ገመድ ላይ እንደዚህ አድርገው እንደዚህ ልክ ሲጫወቱ ነው እሷ እንደዚህ ወድቃ ይሄ መቷትኝ።
እንዶድ ዛፍ ላይ
እንደውም እህቲቱ ትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ።
እዚህ ይምታትኝ የቱ ይምታት አላውቅም።
ይሄ ቢመታት ኑሮ አሁን የጭንቅላት ስብራት የለባትም፣ ሌላ ሌላ ነገር የለባትም። እዚህ ጋር የምትጫወተው ደግሞ ቂጧ ላይ ቁጭ ብላ ከሆነ በዚህ በእንትኗ ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም በአንዴ እንዴት ፍርጥ ይላል ብዬ ነው። መሞቷ እርግጥ ነው። አሟሟቷ ላይ ነው ክርክሩ አይደለ ያለው?
አሟሟቷ።
እሺ፣ አሟሟቷ ደግሞ ወድቃ ነው ተደፍራ ነው? በእናንተ በኩል ወድቃ፣ በእሷ በኩል ተደፍራ ለዛውም ባሰቃቂ የሚል ነው ክርክሩ አይደለም?
አዎ።
እሺ፣ ይሄ ልጅ የሞተበት ሰው ወድቃ እንዲሁ ከሞተች እንዲሁ ዝም ብሎ ማዘን መጽናናት እየተቻለ ለምንድን ነው እሱ ነው የገደለው እንዲህ አድርጓት ነው የሚል አቤቱታ ይዛ ልትመጣ የምትችለው? የሌለ ታሪክ እንደው ከናባባሉ እዚህ አካባቢ በሌለ እሳት ጭስ ይባላል። ተጋኗል ነው ጭራሽ አልተፈጠረም ነው ያንቺ ግን መከራከሪያሽ?
ጭራሽ መጋነንም ምንም የሚለው ነገር ሁሉ አይገባም። ትክክለኛውን ነገር ህፃን ማኪባ ልጇ የእሷ ማለት ነው እውነታውን አስረድታታለች። እሷም ታውቃለች። እንደገና ደግሞ ፖሊሶችም ለኛ ያለውን ነገር ነግረውናል። ህፃኗ እንዴት ጠይቀው ምናምን እንደተረዱ ማለት ነው።
ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው ሰሞኑ። ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት ህፃን ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም። ሲጀመር ቆም ብሎ ህዝቡም እኮ ቢያየው እኔ እንጃ እሱ እኔ ምንም ነገር እሷ የእሷ እንዳልሆነ ነው የምነግርህ። ምንም የሰው ሰውነቷን ነው ያልከኝ አይደል?
ምኑ ነው የእሷ ያልሆነው? አዎ።
እና ምንም ነገር አይመስልም። እሱ
የእሷን ታውቂዋለሽ?
ሰውነቷ እንዴ 2 ዓመት እኮ
አዎ። ይሄ ብቻዋ ነው፣ ብቻዋ የተደፈረ ማህፀኗ ብቻ ነው ብዬ ነው ይሄ ፎቶ።
ጭራሽ ምንም አይነት ነገር እሱ ትክክል አይደለም። በቃ ለእኔ ማለት ነው እንደሱ።
ህፃን ሄቨን እናት የህፃኗን አስክሬን ፎቶ ልካልናለች። ምክንያቱም ደግሞ የደፋሪው ወገኖች መጥተው አልተደፈረችም እያሉ ይገኛሉ። እሷን በላከችልን ፎቶ ላይ እንደተመለከትነው ከሆነ የብልቷና የፊንጢጣዋ ጫፍ ላይ እጅግ እጅግ የሚያሳዝን ነገር ነው የተመለከትነው። ያንን ፎቶ እዚህ ጋር ማጋራት አይደለም ለማጋራት ማሰብ በራሱ ራስን ያማል። ምን እንደማደርግ አላውቅም። ምክንያቱም እናትየዋ ያልተደፈረችም ለሚሉት ምላሽ ይሆን ዘንድ ይሄንን ህዝብ ይልኝ፣ ምክንያቱም አልተደፈረችም እንደ የሚል ጥያቄ በህዝቡ ዘንድ እየመጣ ይገኛል። ይህንን ካዩ ያምናሉ በሚል ነው። ነገር ግን ይህንን ማጋራት አይቻልም። ምክንያቱም የቲክቶክ community guideline ይህንን ይከለክላል በራሱ። ነገር ግን እናትየዋ ህዝብ እንዲያይላት ፈልጋለች። እንዴት እንደማጋራው አላውቅም። ለማንኛውም የህግ ባለሙያዎችን አማክሬ በቴሌግራም ገጼ ላይ አጋራዋለሁ። ቴሌግራም ገጼ bio ላይ ባለው link በኩል ገብታችሁ መመልከት ትችላላችሁ። ይህ ግን አሁን ላይ እየሆነ ያለው ነገር እጅግ የሚያሳዝን ነው። ይቺ ልጅ ተደፍራ ተገላለች። የሕክምና ውጤቱም የሚያሳየው ይህ ነው። ነገር ግን ብዙዎችን divert ለማድረግ ሰፊ የተባለ እንቅስቃሴ እየተደረገ ይገኛል። በቃ ልንል ይገባል። ምክንያቱም ልጅቷን እኔ በግሌ ተመልክቼዋለሁ። እጅግ እጅግ ነው የሚያሳዝነው። በጣም በጣም በቃ በሚያሳዝን ሁኔታና ፊንጢጣዋና ብልቷ እስኪገናኝ ድረስ በጣም ሰፊ የተባለ ቀዳዳ ተመልክቻለሁ። የሕክምና ውጤት ደብዳቤንም በዚሁ አያይዘው ልከውልኛል። እንደምትመለከቱት ይህንን ቀረብ አድርጋችሁ መመልከት ትችላላችሁ። ወደ ሆስፒታላችን ስንመጣ እስትንፋሷ አልነበረም ይላል። አንገቷ ላይ የእጅ ምልክት አለ። እንዲሁም ደግሞ ድንግልናዋ ያልነበረ መሆኑንም አረጋግጠናል። ለበለጠም ደግሞ ወደ ፈለገ ሕይወት ሆስፒታል መርተናል ይላል። ይህ የአሜን የሕክምና አገልግሎትም የዚህ ሆስፒታል ማስረጃ ማለት ነው። እናንተ አይታችሁ ፍረዱ። እኔም እስቲ የህግ ባለሙያዎችን አማክሬ እናንተም ፎቶውን ማጋራት ትክክል ነው ወይስ አይደለም የሚለውን እስቲ ሀሳባችሁን በ comment ስጡበትም። ምን እንደማደርግ ግራ ገብቶኛል። ለማንኛውም ለዚች እናት ፍትህ ያስፈልጋታል። አሁንም መልካም ቀን።
ነው እንዴ?
አፈር ነው normal።
አፈር ነው፣ ቀይ አፈር ነው አይደል? እኔ ገብቼ አፏ ውስጥ የከተትኩት ያውን ሐራምነት ነው ጨንቆኝ። የሞተ ሰው ላይ እንዴት ስጀመር እንኳን እሷን እኔንም አላስገቡኝም እኮ። አስክሬን ውስጥ እኮ ከባለሙያ ውጭ ማንም አይገባም። ቤተሰብም አላስገቡን እንኳን እሷን። እህቲቱ ደግሞ የገደለቻት ራሷ የእሷ እህት ናት፣ ልትገላት ትችላለች። እሺ የት ነበርሽ? ውጭ ላይ ነበርኩ። ውስጥ ስትል ግቢው ዝግ ነው ክፈችልኝ ብያት ከፍታ የምታስሰጠን በህይወት የለችም። ምን አድርገሻት ነው ስንላት ሄጄ ላይ ነው ዝልፍልፍ ላይ ወደቀችብኝ ብላለች። ከዛ መጀመሪያ እየጎተተች አመጣቻት አለች። ከዛ በጣም ያስደስተኝ ዳኛው የተመተው ዳኛ ምን አለ? መነጽር ለብሶ ነበር፣ አውጥቶ እንደዚህ ወረወረውና ትልቅ ሰው ነሽ ልጆች አሉሽ አላት። አዎ። አይኔን ከነቀረ ቀደም በሐሰት ስትመሰክሩ እንዲህ ብላ ነው የምትመሰክር ነበር። እስኪ አይኔን እይኝ አላት። አይኔን እይኝ፣ አንቺ ለሟች ምንድን ነሽ? ጎረቤት። ለገዳይ ምንድን ነሽ? እህት። ምኑ ነሽ? ትልቅ እህቱ ነኝ። የመጀመሪያ ልጅ
ማለት ነው። በዛን ሰዓት የአቡነ በትረ ማርያም እምነት እንደሰጠቻት ቀጥታ ደግሞ ምንም አይነት የደማ ምንም አይነት የተተለተለ ምንም ነገር የለም። በዛን ሰዓት በሰዓቱ ሮዛ ናች እሷንን ያነሳቻት ማለት ነው። ያነሳቻትም ከቤት ውስጥ ገብታ የነገረቻት ፌቨን ማኪ ነች። ማኪ ታናሽ እህቷ ማለት ነው። ሮዛ ወድቃለች፣ እሷ ፌቨን ወድቃለች ስትላትኝ ቀጥታ ሩጣ አንስታ ምንም አይነት ጩኸት።
በዛ ሰዓት ባለቤትሽ የት ነበር?
በዛን ሰዓት እሱ ፊልም እያየ ቤት ውስጥ ላይ ነው ያለው እና እዚህ ላይ ሊያዝልኝ የምፈልገው ማለት ነው።
ፍትህ ሰጥታችኋል። 25 ዓመት 25 ዓመቱን ይሄ ሐኪም ቤት የሕክምናውን እንትን ያወናበደው 25 ዓመት ለሱ ነው የሚገባው። ደፋሪውማ የባህር ዳር ጀግና ያሳየናል። እስር ቤቱን የሰበራችሁት ለዚህ ጉዳይ ሰብራችሁ በአደባባይ ሰቅላችሁ ካላሳያችሁን ባህር ዳር ወንድ የለም ወንድ አለ እንዳትሉ እንደምታረጉት ነግራችሁኛል። ማየት እንፈልጋለን። መግለጫ ያስወጡትን ራሱ ቂጣቸውን በላቸው ግባና መግለጫ ወጣችሁ እናንተ ግሞች፣ የግም ድግስ። ኧረ ሚዛናዊ ዳኛ ምናምን አማራ ክልል መግለጫ ሰጠክ። ደንቆሮ እናታችሁ ድንጋይ ትብላ።
ተጋኗል ነው ጭራሽ አልተፈጠረም ነው ያንቺ ግን መከራከሪያሽ?
ጭራሽ መጋነንም ምንም የሚለው ነገር ሁሉ አይገባም። ትክክለኛውን ነገር ህፃን ማኪባ ልጇ የእሷ ማለት ነው እውነታውን አስረድታታለች። እሷም ታውቃለች። እንደገና ደግሞ ፖሊሶችም ለኛ ያለውን ነገር ነግረውናል። ህፃኗ እንዴት ጠይቀው ምናምን እንደተረዱ ማለት ነው።
ኢትዮጵያ እቺ ናት የኛ ሀገር፣ እቺ ናት ኢትዮጵያ፣ እቺ ትንሽ ልጅ ናት ኢትዮጵያ። That's the pain is our pain። የእያንዳንዳችን pain ይሄ ነው፣ ይሄ ነው። ወንድምሽ ነኝ እንዳትሉኝ፣ እህትሽ አባትሽ ምናምን እንዳትሉኝ፣ show me ቤተሰብነታችሁን፣ እህቶቻችሁን እኛን እንደምትወዱን ሴቶቹን እንደምትወዱን አሳዩን።
እንዴት ናችሁ? አሁን ደግሞ አንድ በአንድ ወንጀለኞች እናያለን። ህፃን ሄቨን ፍትህ እንዳታገኝ አብሮ ሲሰሩ የነበሩ ሰዎች፣ አንደኛ ዶክተሩ መረጃ በማሸሽ ህፃን ሄቨን ፍትህ እንዳታገኝ ያደረገ ለቃሉ ያልቆመ ወንጀለኛ። ሁለተኛ ወንድም የጌትነት ባየ ተባባሪ፣ የወንጀለኛ ተባባሪ ወንጀለኛ። ሶስተኛ ጠበቃ፣ ለዚህ ወንጀለኛ የሚቆም ጠበቃ ራሱ የሚገርም ነው። ሁላችሁም የነኚህ ምስል በስልካችሁ ውስጥ ሊኖር ይገባል። ፍትህ ጾታዊ ጥቃት ለሚደርስባቸው ህጻናት፣ ፍትህ ጾታዊ ጥቃት ለሚደርስባቸው ሴቶች፣ ፍትህ ለህፃን ሄቨን። ይሄንን ቪዲዮ ለእናቶቻችሁ ለጎረቤቶቻችሁ በሙሉ አድርሱ። ምክንያቱም እናቶች ልጆቻቸውን ከነኚህ አውሬ መጠበቅ አለባቸው። ፍትህ ለህፃናት።
አብሬያችሁ ነኝ፣ ከእናንተ ጋር ነኝ እና አጀንዳ በምንም ተአምር እንዳንቀይር እዚሁ ላይ focus እናድርግ የሆነ ለውጥ እስኪመጣ ድረስ። በማህበራዊ ሚዲያ ላይ ያላችሁ የማህበረሰብ አንቂዎች፣ በቃ ሁሉም ቲክቶከሮች ላይ የምትሰሩ ሁላችሁም በጣም በጣም ላመሰግናችሁ እወዳለሁ። Even ዋናው mainstream media ላይ ራሱ በዚህ ደረጃ ትኩረት ተሰጥቶት በጉዳዩ ላይ እየተዘገበ ያለው፣ ማህበረሰቡ እንዲማር እየተደረገ ያለበት መንገድ ራሱ ፍጹም የሚያበረታታ የሚያስመሰግን ነው ብዬ ነው የማስበው። ሀሳብ አጀንዳ እንዳንቀይር አደራ፣ አጀንዳ እንዳንቀይር እዚሁ ላይ focus እናድርግ። አብሬያችሁ ነን፣ አብረናችሁ ነን ሁላችሁም ለማለት ነው የምወደው። በስተመጨረሻ የሄቨን እናትን እግዚአብሔር ያጽናሽ እህቴ፣ እግዚአብሔር ያጽናሽ ማለት ፈልጋለሁ። የቱንም መሀል ብናዝን፣ የቱንም መሀል ልባችን ቢቆስል፣ የቱንም መሀል ብናነባ ያንችን አይነት ሐዘን፣ ያንችን አይነት እንባ፣ ያንችን አይነት መቁሰል አንቆስልምና እግዚአብሔር በምሕረቱ ይጎብኝሽ። አይደለሽም ብቻሽን፣ ለፍትህ አብረንሽ እንቆማለን። እግዚአብሔር ጽናቱን ይስጥሽ እህቴ።
ወገኖቼን በርታ፣ ወደፊት እንቀጥላለሁ። አመሰግናለሁ።